በመካ አልኖር የተባለው ተራራ ጫፍ ላይ የምትገኘዋ ዋሻ እስልምና የተወለደባት ቅድስት ስፍራ እንደሆነች ይታመናል። ከ700 ሜትር በላይ ርዝመት ያለው አደገኛውን የተራራ መወጣጫ መንገድ ነቢዩ መሐመድ በተደጋጋሚ እንደተመላለሱበትም ይታመናል። ከመላው ዓለም በርካታ የእስልምና እምነት ተከታዮች ዋሻውን ለመጎብኘት ተራራውን ይወጣሉ። ነስር መሐመድ ከዩናይትድ ስቴትስ ጸሎት ለማድረስ የመጡ ናቸው።
It's overwhelming to see that how his impact has been on this world.
በጣም አስገራሚ ነው። በዓለም ታላቅ ተጽዕኖና ለውጥ ያመጣ ስፍራ ላይ መገኘት በራሱ ደስታን ይሰጣል። ከዚህ ነው እንግዲህ የተጀመረው። በከፍተኛ ትህትና የተሞላ ስፍራ ነው። ቀና ብሎ ለመቆም እንኳ ያዳግታል። ታውቃለህ።
በርካታ ሙስሊም ምዕመናን ዋሻውን ለመጎብኘት ተራራውን ይወጣሉ። ለእስልምና እምነት ተከታዮች በተቀደሰችው በመካ ከተማ በየዓመቱ የሂጅራ ጉዞ የተከበረ ስርዓት ነው። የሄራን ተራራ መውጣትና በተራራው ጫፍ ያለችውን ዋሻ መሳለም ግዴታ ባይሆንም የእስልምና እምነት የተጀመረበትን ስፍራ መመልከት ግን ለበርካታ ሙስሊም ምዕመናን ከፍተኛ እርካታን ይሰጣል። አብዱል ሰይድ መላክ ከዩናይትድ ስቴትስ የተጓዘ ጎብኚ ነው።
ነቢዩ መሐመድና ባለቤታቸው ከድጃ በዚህ ተራራ ላይ በየጊዜው ይመላለሱ እንደነበር አስብና ጫፉ ላይ ለመድረስ መበርታት እንዳለብኝ ለራሴ ደጋግሜ ነግረዋለሁ።
ጉዞው 40 ደቂቃ ይፈጃል። አብዛኛዎቹ የእምነት ተጓዦች የጉዞ መርጃ ቁሳቁስ አይዙም። በዚህ ሳምንት በመካ ያለው የሙቀት መጠን ቀላልም አልነበረም። 42 ዲግሪ ሴልሺየስ ደርሷል።
በተራራው ላይ የሚደረገው ጉዞ በጣም የሚያስጨንቅ ነው። በዕለቱ ያለውን የሙቀት መጠን አስቀድመህ ማወቅ አለብህ። ፀሐዩና ሙቀቱ ሳይበረታ እኛ በጠዋት ነው ጉዞ የጀመርነው። ርቀት በጥቂቱ የሚያሳጥሩ መንገዶች አሉ። የሚያዳልጥ ስለሆነ ግን እርምጃ ሁሉ ጥንቃቄ የተሞላበት መሆን ይኖርበታል።
መሐመድ ዋሂብ ከኒውዚላንድ ነው የመጣው። የተራራው ጫፍ ላይ ሲደርስ የተሰማው ደስታ ከፍተኛ እንደሆነ ይናገራል።
በጣም ያምራል። በእውነት ነቢያችን በእንደዚህ ባለ ሙቀት ጉዟቸውን በተደጋጋሚ ያደርጉ ነበር። ተጠርቦ የተሰራ ደረጃ ባልነበረው ተራራ እንዴት ችለው ከመካ እዚህ ተራራ ጫፍ ድረስ ይመላለሱ እንደነበር ያስገርማል። የእሳቸውን መንገድና ድካም በማየቴም ከቃላት በላይ ክብር ነው የተሰማኝ።
በአልኖር ተራራ ላይ በምትገኘዋ ጠባብ ዋሻ ውስጥ መላኩ ገብርኤል ነቢዩ መሐመድን እንደጎበኛቸውና ነቢዩ መሐመድም ቁርአንን መቅራት በዚሁ ስፍራ እንደጀመሩ ይታመናል። በዚህ ዓመት ብቻ እስከ ፊታችን አርብ ድረስ ከመላው ዓለም ለሀጂ ጉዞ 2 ሚሊየን ምዕመናን ወደ መካ ይደርሳሉ ተብሎ ይጠበቃል።
አለይኩም አሰላሙ አለይኩም ተከበረ።